አስታራቂስ የለም።
ሃይ የሚለን ሰው ገላጋይ ቀናት ሳለፉ ተኮራርፈን ምነቷችሁ ነው የሚላትን።
እሺ ሌላ የምነግርሽ ነገር ካለስ ነይ ነይ። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ ደግሞ በአዲስ ቪዲዮ መተናል። እዚህ ጋር አልጋችን ላይ ፈልሰስ በቸርቸር ብለን ማለት ነው። ቤተሰቦቻችን ነገ በዓል ነው። በጣም ደስ የሚል ዋዜማ ነው። ዛሬ ደግሞ ዋዜማ ነው ታውቃላችሁ። እና የዋዜማ ምሽታችንን ደስ በሚል ሁኔታ ለማሳለፍ እያሰብኩኝ ነው። እና ታውቃላችሁ ባለፈው እኔ እልህኛ ሆኜ ምናምን ነገር ተቆጥቻት እሷን ከቤት ወጥቼ ነበረ እንትን ያለው። ምናልባት ብዙ ሰዎች ያያችሁት አይመስለኝም ቪዲዮውን ማለት ነው። ልዑል እናንተ የገመታችሁትንና እናንተ የፈራችሁት ነገር ሆኗል ማለት ነው። ምንድን ነው እሱም የሆነው ልዑል የባሮክን ጸጉር ወስዶ የባሮክን ጸጉር ወስዶ ዲኤንኤ አስመርምሮ ከዛ ልጁ ያንተ ነው እንዲባል ውጤቱ እንደዛ እንዲሆን አድርጓል ማለት ነው። ያንን ያደረገው ደግሞ እሱ እያለ ያለው ጸጽቶኝ ብሎ ነው የተናገረው። እንግዲህ አይታችሁታል ቪዲዮ፣ ጸጽቶኛል ብሎ ነው የተናገረው። ግን ደግሞ ከጀርባው ሌላ የደገፈው ሰው ወይም ያስገደደው ሰው አለ ማለት ነው። ወዶም ይሁን ተገዶ አድርጎታል። ብቻ ግን በመጨረሻም ተጸጽቶ እሱ ተናግሯል ማለት ነው። እና አሁንም ቢሆን እሱ የሆነ መስዋዕትነት እየከፈለ እንደሆነ ነው የሚሰማኝ። እኔ ስለሱ አሁን አያገባኝም። እና ወጣውኝ እኔ በቃ የመጨረሻ ተናድጄ። የተናደድኩበት ምክንያት ምንድን ነው? ዲኤንኤ ካልተመረመረ ነገሮች እንደዚህ ካልሆኑ አታምነኝም ወይ የሚል ስሜት ስለተሰማኝ ነው ተናድጄ ብስጭት ብዬ ወጣሁት ማለት ነው። እንደወጣሁ እንግዲህ ዛሬ ላይ እዛው ውጪ ነው ያደርኩት እና ዮናስ ጋር ነው ያደርኩት። እና የሚገርማችሁ ነገር በጣም ተበሳጭቼ ስለነበረ ነው እናንተም እያላችሁ ነበርና ሳስበው ግን አዲስ በዓል አዲስ ዓመት ነገ ነው፣ 2018 ነው። ለምን በሰላም አንቀበለውም? ለምን ደስ በሚል ሁኔታ አንቀበለውም ብዬ አሰብኩኝ ማለት ነው። እና ቤተሰቦቻችን ዛሬ አንድ ያሰብኩት ነገር ምንድን ነው? እሱ ፍቅርን አንደኛ ይቅርታ ልጠይቃት ነው፣ ሁለተኛ ደግሞ surprise ላድርጋት ነው። ምን እንደሚሰማት አላቅም። እስቲ እዩት ይሄን ነገር፣ ካሜራማን አስጠግተህ ቅረጽልኝ። አያችሁት? ይሄንን ስጦታ ልሰጣት የአንገት ሐብል ነው። ይህንን ስጦታ ልሰጣት፣ ከዛ ደግሞ ይቅርታ ልጠይቃት። ይቅርታ ከጠየቅኳት በኋላ ይቅርታ ካደረገችልኝ በኋላ ግን የደበቅኳት ሚስጥር አለ። ያ የደበቅኳት ሚስጥር ምንድን ነው እሱ የሚለውን ነገር ደግሞ እምነግራት ይሆናል ማለት ነው። ስነግራት ምናልባት ድጋሚ ልንጣላ እንችላለን፣ ግን ደግሞ ግዴታ መነገር አለበት። እኔ 2018 ላይ ምንም አይነት ነገር ደብቄ ሚስጥር አድርጌ ማለፍ አልፈልግም በጭራሽ ማለት ነው ቤተሰቦቻችን። ስለዚህ እያንዳንዱን ነገር ቀጥታ ይዤ ተናግሬ የመጣውን ነገር ተቀብዬ ነው ማለፍ የምፈልገው፣ 2018 ላይ መግባት የምፈልገው ማለት ነው። እና 2017 ዓመት በትንሹም በትልቁም የተጋጨንበት ብዙ ነገር ያሳለፍንበት ነው እና 2018 ግን ደስ የሚል ዓመት እንዲሆን እፈልጋለሁ። ነገም ደስ በሚል ሁኔታ ለእናንተም ቪዲዮ ሰርተን ደስ የሚል ነገር ሰርተን እንድንለቅላችሁ ዛሬ ሰላም መፈጠር ስላለበት ነው። እና ቤተሰቦቻችን ዛሬ ፏፏ ነው እነግራታለሁ ያለውን ነገር ብቻዋን። እዚህ ደግሞ እዚህ ጋር ደግሞ ትርጉም ስላለው ነው። እዚህ ጋር እዚህ መኝታ ቤታችን ትርጉም አለው ለእኔ ማለት ነው። ለእሷም ደግሞ የተለየ ነገር ይፈጥርላታል ብዬ አስባለሁኝ። ስለዚህ እሷ ዕቃ ልገዛዛ ብላ ነበር የወጣችው። ጠዋት እንደወጣች ነው፣ እስካሁን ድረስ አልተመለሰችም። ግን አሁን በሰው ሳስደውል እየተመለሰች እንደሆን እየደረሰች እንደሆን ተነግሮኛል። ስለዚህ ቤተሰቦቻችን ልጠብቃት። ይሄንን ቆይ ይሄኛውን እዚህ ውስጥ ላድርገውና ከዛ ትርጉም አለው ቤተሰቦቻችን በነገራችን ላይ። እና ቆይ ይሄኛውን ደግሞ የራሷ ሽቶ ነው ምናምን ትወደዋለች ብቻ እና ዝም ብዬ አልጋዋ ላይ እንትን ልበል።
አስታራቂስ የለም ተው የሚለን ሰው ገላጋይ።
ቀናት ሳለፉ ተኮራርፈን ምነቷችሁ ነው የሚላትን።
ኧረ አስታራቂስ የለም ወይ ተው የሚለን ሰው ገላጋይ። ኔክ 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 ኔክ። አዲስ ዓመትን ፏፏ ብለን ነው የምናሳልፈው። ቤተሰቦቻችን ይኸው አርከፍክፌበታለሁ። እኔም ዝም ብዬ ልቀባ፣ የሴትም ቢሆን ማለት ነው ብዬ ልቀባ። ደስ ሲል አሽታቸው ካሜራ እንዳይሸታችሁ እና ቤተሰቦቻችን ጭር ስል ቤቱ ደስ አይለኝም፣ ደስ አይለኝም።
ከሰቀቀን ካልዳን ካምናው ከትላንቱ ደስ አይለኝም፣ ደስ አይለኝም። ዝምታ ሲውጠኝ ምን እንደምል ሳጣ።
ቤተሰቦቻችን አዲስ ዓመትን በአዲስ መንፈስ መቀበል ስላለብን ሁሉንም ነገር ነፃ አድርገን ሰላም ፈጥረን ምናምን ነው መለያየት የሚያልብን ማለት ነው። እና ቤተሰቦቻችን መጣች መጣች። ፍቅር ፍቅር ምንድን ነው ካሜራው መታለች? ፍቅር ፍቅር መኝታ ቤት ነኝ። ነይ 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 ግቢ እነግርሻለሁ። ባሮክም ሚትም ያሉበትን ቦታ እነግርሻለሁ። ነይ ግቢ ነይ። ቆይ ዝም ብለሽ ነይ። ቆይ ማውራሽ ነገር ስላለኝ ነው። አኩርፈሻል አውቃለሁ፣ ደብሮሻል፣ ግን ነይ ነይ።
ምን እየሆንክ ነው? ምን እያረክ ነው? ምንድን ነው የምታደርገው እዚህ?
መጀመሪያ ይቅርታ።
ስለምን ይቅርታ ነው የምታወራው?
ስለ ሁሉም ነገር ይቅርታ መጀመሪያ። ከዛ ማውራሽ ነገር አለ። ይቅርታ ካደረግሽልኝ በኋላ።
ሲጀመር ስልክ ስደውል ለምንድን ነው ያላነሳኸው? ቅድም
ደውለሽ ነበር?
አዎ የልዑልን አይቼ ደወልኩልህ አይደል? ልዑል ያለውን ያላችሁትን ነገር ሰምቼ ደወልኩ። ስደውል ግን አታነሳም።
ተይው አሁን ስለ
ሲቀጥል ደግሞ አሁን ምንድን ነው አሁን እንደዛ እንትን ብለህ ሄደህ አሁን ምንድን ነው?
እኔ ደብሮኝ ስለነበር ነሽ ልንገርሽ።
አልቀመጥም። የት ነው ያደርከው ሲጀመር?
ዮናስ ጋር ከፈለግሽ ደውለሽ መጠየቅ ትችያለሽ። እግዚአብሔር ጌታ ምስክሬ ነው።
እግዚአብሔርን አትበል፣
ዮናስ ጋር እግዚአብሔርን በእግዚአብሔር እምላለሁ።
አትበል። አሁን በቃ አይደለም እኔ እዛ
ነገ 2018 ነው።
የራሱ ጉዳይ።
ቆይ ተረጋጊ። ነገ 2018 ነው። 2018ን ደግሞ በድብርትና በመጥፎ መንፈስ ማሳለፍ ትፈልጊያለሽ አንቺ? እኔ አልፈልግም። አንቺ ትፈልጊያለሽ? ለምን?
ያደርግበት ዮናስ ካልነገረኝ አላምንም።
ዮናስ ደውዪ ከፈለግሽ፣ እግዚአብሔር ምስክሬ ነው። ቆይ አሁን ቪዲዮ ተቀረጸ ነው። ቪዲዮ ስንጨርስ
ምንድን ነው ሲጀምር እኮ አሁን እኮ ቪዲዮ ስላለ ነው።
አንድ አይደለም። አንደኛ ነገር ይቅርታ ይቅርታ፣ ቆይ ልጄ ልሳም የምር ነው። እግዚአብሔር ነው። ነይ ቁጭ በይ። አትቁሚ፣ ብዙ መቆም የለብሽም። ይቅርታ አድርጊልኝ መጀመሪያ። በቃ ምን ሆነሻል? ብዙ እኮ በድዬሻለሁ፣ አሳዝኜሻለሁ አውቃለሁ።
እኔ ከፍቶኛል።
ከፍቶሻል። የከፋሽ ደግሞ በእንትኑ አይደለም፣ ውጤቱ አስደስቶሻል አይደል?
የምን ውጤት ነው እሱማ ደስ ስላለኝ ነው ሲጀመር እንደዚህ
የተናገረው? ልዑል የተናገረውን ደስ ብሎሻል። አሁን እኮ ይቅርታ መጠየቅ የነበረብሽ አንቺ ነሽ።
ለምን
እንዴ? እኔ ማመን ነበረብሽ ብዬ እኮ ነው የተበሳጨሁት። መበሳጨቴ ደግሞ ልክ ነው። እንዴት ሰው ነኝ እኮ።
እኮ ሰው ነህ፣ ስህተት ልትሰራ ትችላለህ።
እና
ግን ደግሞ እሱ የግድ እንደዛ
በባልና በሚስት መካከል ደግሞ መተማመን ግድ ነው አይደል? እኛው እንታረቅ፣ እኛው እንታረቅ። ይህን ድምፅ ስታይ ሲጀመር ማቺ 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 አየሽ፣ ነይ ቀፊኝ፣ እሺ ይቅርታ አድርገሽልኛል። ነይ ነይ ነይ፣ ጊዜ አታቃጥሊ። ነይ እናትሽ።
ወደ ካሜራ ዙሪ። እየሳቀች ነው። የሰዎቻችን እየሳቀች ነው። ተናግቶብሻል እባክሽ።
እረፍ፣ እግዚአብሔርን እረፍ። እንደዚህ አይደረግም። ምን ያሁን እርጉዝ ስለሆንኩኝ በእናትህ።
ነይ ልሳምሽ ግንባር። ስሚ።
ሲጀመር አሁን ቦታ አጥተህ ነው እዚህ አልጋ ቤት?
አዎ፣ አልጋ ቤት ስትሆኝ ያው ሴቶች ቶሎ ነው እንትን የምትሉት፣ ቅልጥ የምትሉት ማለት
እኔ አሁን ሲጀመር እኔ ከፍቶኛል። ምን ነው የምቀልጠው?
እሺ፣ አይ ልንገርሽ፣ የሆነ የምነግርሽም አንድ ተጨማሪ የምነግርሽ ነገር አለ። የመጀመሪያ ማለት ነው። ሁለተኛ ደግሞ ሙሉ ለሙሉ ይቅርታ ካደረግሽልኝ እንግዲህ 2018ን ሌላም ከደበቅኩሽ ሚስጥር ጋር መሻገር አልፈልግም። አንቺም ደግሞ እንድትነግሪኝ የምፈልገው ነገር አለኝ። ምንድነው እሱ ካልሽኝ፣ እሱም ፍቅር ምንድነው ካልሽኝ፣ ለምሳሌ አንቺ ማለት ነው የደበቅሽኝ ነገር ካለ ወደ 2000 ሚስጥር ሆኖ ወደ 2018 ሚስጥር ሆኖ እንዲያልፍ የማትፈልጊው ነገር ካለ እንድትነግሪኝ እፈልጋለሁ። ከዛ የኔ እነግርሻለሁ። እኔ ግን አለ ሚስጥር ሆኖ።
ሚስጥር አድርገህ ያስከቡ ነገር አለክ ከኔ?
አይደለም፣ ድንገት አሁን ሰሞኑን የተፈጠረ ሚስጥር ነው እንጂ ሌላ ነገር አይደለም። በቃ ፍቅር አለ አንቺ አለ 2018 ላይ እንዲያልፍብሽ ማትፈልጊ በ2017 እና ከዛ በፊትም ይዘሹ ለ3 ዓመት አብረን ስንቆይ ይዘሹ የቆይሹ ሚስጥር ካለ ንገሪኝ።
የለኝም።
የለም?
ሚስጥር ባይሆን እኔ አስተካክዬ አንተ ማስተካክለህልኝ እንድንሄድ እንድንጓዝ የምፈልጋቸው ነገሮች ይኖራሉ እንጂ ሚስጥር የለኝም።
ምንም ምንድን ነው? ምንድን ነው ንገሪኝ። እሱ የሚስተካከል ነገርም ካለ ትዳር አይደለ? ንገሪኝ ቶሎ በይ። መጀመሪያ ግን ይቅርታ አድርገሽልኛል። ያው ከልብሽ።
ይቅርታ ባላደርግ ልቀመጣለሁ።
ውጪ። አይ okay ነው።
አትቀልድ በእናትህ።
እሺ እሺ ንገሪኝ።
እግዚአብሔርን ምን ሆነህ ነው?
እሺ።
ምኑ ነው የምነግርህ? እኔማ የምፈልጋቸው ነገሮች እኔ እንዲስተካከልልኝ የምፈልገውማ አንደኛ ከጎኔ ላጣክ አልፈልግም።
እንዲስተካከል የምትፈልግ እሺ አንድ።
ይሄ እኮ ትልቅ ነገር ነው።
አለው።
ምንድን ነው እሺ ብለህ የምታልፈው?
የትም እንደማልሄድ ስለማውቅ የትም አልሄድም ከአንቺ ስር። አንዴ ይቅርታ አድርገሽልናል። ተራራውን አልፈናል፣ ቁልቁለቱን ወርደናል፣ ብዙ ነገር አልፈናል አይደል? ዛሬ ላይ ደግሞ የትም እንደማልሄድ እኔ ጠንቅቄ ስለማውቀው ይሄ ለእኔ ቀላሌ ነው። ሁሌም ከጎንሽ ሆናለሁ። አለቀ። አታልቅሽ። እኔን ልታስለቅሽኝ ነዋ። ነይ አታልቅሽ። ያው እኔም እንዳላለቅስ ዛሬ ደግሞ ሲጀምር የምንላቀስበት ቀን አይደለም።
የምንላቀስበት ቀን አይደለም፣ ግን በቃ እኔ አንደኛ ከጎኔ ላጣክ አልፈልግም።
ውጪ። አታልቅሽ እያልኩሽ አይደል እንዴ? ነይ ጠጋ አልኩልሽ። ነይ ወደዚህ። ነይ ደገፍ በልሽ። እንዳታለቅሽ እንዳታለቅሽ እያልኩሽ ነው።
አላለቅስም እና በቃ አንድ እሱ ነው። ሁለት ደግሞ እኔ ራሴ በቃ በቻልኩት አቅም የሚመስለኝን ነገር ለማስተካከል እሞክራለሁ። ማለት መስሎኝ የሆነ ነገር መስሎኝ አንተን የሚያስከፋ ነገር ማለት ነው እንደዛ ላለማድረግ እሞክራለሁ። ግን በቃ ጣልቃ ሰዎች እንዳይገቡ መሞከር አለብን እኔና አንተ መሀል ማለት ነው። ምክንያቱም እስካሁንም ብዙ ነገሮች እየተበላሹ ያሉት ጣልቃ ሰው እየገባ ስለሆነ ነው።
ከእንግዲህ አንድ ጣልቃ የሚገቡ ሰዎች ላይጠፉ ይችላሉ። ሲገቡ ግን ማለት ነው እንጫወትባቸዋለን።
እስካሁንም እኮ
ጭውት ነው የምንልባቸው። እንደ ቀልድ በቃ በጣም ነው የምንጫወትባቸው። የተጎዳን አስመስለን እነሱን እንጎዳቸዋለን።
ቃል የምሬን ነው። የተጎዳን አስመስለን ከእንግዲህ ህይወታችን ላይ ሊመጡ ይችላሉ እንዲህ አይነት ሰዎች።
ይኸው ቃል መግባት ማለት ከባድ እኮ ነው።
አዎ።
እና ቃል አሁን አንተ
የሆኑ ሰዎች የሆነ ነገር እኛን ለመበጥበጥ ሲመጡ እኔ ተቃራኒ ሆኜ እነሱ ላይ ለመጫወት ከአንቺ ጋር የተጎዳው እያስመሰልኩን ግን እነሱ ላይ እጫወታለሁ። ትግባቢያለሽ በዚህ? ምክንያቱም ጠላቶችሽን ቀዝቀዝ ባለ መልኩ ነው መበቀል ያለብሽ። ከዛ ወደሚቀጥለው ጉዳይ ልንገርሽና
ግን የሚያስከፋ ነገር አይደለም። አሁን ለምሳሌ ደበቀኝ እሱንም እኮ ሳልሰማ ነው አሁን ቃል የገባሁልህ።
የሚያስከፋ ነገር የሚያስከፋ ነገር
የሚያስከፋ ነገር
አሁን ውስጥሽ የሚሰማሽ ልጅቷ የሰርኬ ልጅ የኔ አይደለችም
እኮ ተባለ እኮ በቃ ልዑል በራሱ
እንደዛ ነው የሚሰማሽ አይደል?
የሚሰማኝ ሳይሆን
ያለውም ነገር ሰላም ነው አሁን አይደል?
ሰላም ነኝ አሁን።
በእሷ ጉዳይ ላይ ግን አንድ የቀረች ነገር አለች፣ ግን በጣም ቀላል፣ እኔና አንቺን ሊያጋጨን የማይችል በጣም ቀላል። እኔ አንድ ለፍቅሬ ብዬ አንድ ያደረግኩት መስዋዕትነት አለ። እሱ መስዋዕትነት ምንድን ነው? እሱ
ምን መስዋዕት? ለምሳሌ ልዑል ያለው ነገር አለ። ልዑል ተናግሯል። በቃ ምናምን ብሎ በራሱ
አዎ ነገሮች ልዑል ተናግሯል አይደለ? አንድ እኔ እዚች መሀል በዚች በ2 ቀን ውስጥ አንድ ያደረግኩት ነገር አለ። እሱም ደግሞ ያደረግኩት ምንድን ነው? ለፍቅራችንና ለሰላማችን ስል ነው። አዲሱን ዓመት ደግሞ በውጭ ባርና በመራበሽ ምናምን እንዳንቀበለው በሚል እሳቤ ማለት ነው። እና አንድ ያደረግኩት ነገር አለ። ጥፋት ሊሆን ይችላል፣ ግን ደግሞ እኔ ያደረግኩት ለፍቅር ብዬ ስለሆነ ምንም ብዙም ጥፋት ሆኖ አይታየኝም። ግን ደግሞ አንቺ ማወቅ አለብሽ፣ ይህ ሚስጥር አድርጌ መቆየት የለብኝም። ልዑል ትላንት መጥቶ እያለቀሰ ያለውን ነገር ተናግሯል አይደል?
ውሸቱ አይደለም።
የባሮክ ጸጉር እንደሆነ ያደረገው ምናምን ሁሉም ነገር ተናግሯል። ግን
ከካሜራም በኋላ እኮ ነው ቪዲዮ ላይ ካወራም በኋላ እኮ
ግን የዛን ቀን ከሰዓት ነው እሱ የመጣው። ጠዋት ላይ አግኝቼው ነበረ እኔ እሱ ልዑል ነው። ያው ቤትም እዚህ ስላልሆንኩኝ ስወጣ ስገባ ስለማታኝ ነው። ልዑልን አግኝቼው ነበረ። አግኝቼም ደግሞ ምንድን ነው እሱ ያልኩት፣ ልዑል ይሄንን ነገር ዋሽቶ እንዲናገር ማለት ነው። አዎ ፍቅር የባሮክ ጸጉር ነው በል ያልኩት እኔ ነኝ።
ስለዚህ የባሮክ አይደለም ማለት ነው። ማለት ልጅክ ናት ናት ማለት ነው።
አይደለም፣ እንደዛ ማለት አይደለም።
እና ምን ማለት ነው?
መቼም ሌላ ልጅ አይኖረኝም አይደል? የሌላ ልጅ ወስዶ ነው እንዳትይ። እሷ የሆነ ያጭበረበረችው ነገር አለ እንጂ ልጅቷ እስካሁን የኔ እንዳልሆነች ነው የሚሰማኝ። ግን ልዑልን ዋሽ ብዬው ነው።
አውቃችሁ ነው ወይስ ምንድን ነው? አውቃችሁ ነው?
ምኑ?
አሁን ይሄ እንደዚህ እኔን ለማለት ፈልጋችሁ ነው?
የምሬን ደውለሽም ማረጋገጥ ትችያለሽ።
No፣ መደወል አይደለም። ካሜራውን አቁመ መጀመሪያ።
አላቆመም።
እግዚአብሔርን አቁመ።
አላቆመም ፍቅር።
አቁመው። እንዴት ነው ያንተ ልጅ ያልሆነች ነገር እንዴት ነው ተራ ነገር የሚሆነው?
በቃ ተራ ነገር ነው፣ ተይው።
ያንተ ጸጉርና የልጅቷ የባሮክ ጸጉር ነው አይደል የተባለው? ዲኤንኤ ላይ ደግሞ ነው ከተባለ ያንተ ልጅ እሱም የባሮክም ስህተት ከሆነ የእሷ ናት የእሱ ነው ማለት ነው።
ልዑልን የሆነ ነገር አደርግሃለሁ ብዬ አስፈራርቼው ነው።
አማርኛ እየገባክ ነው?
የኔ እየገባሽ ነው?
ያንተና የልጁ የባሮክ እንኳን ቢሆን የባሮክ ነው አለ እሱ። የባሮክ ነው ካለ ያንተና የባሮክ ዲኤንኤ ላይ ሲመረመር አባትና ልጅ ከሆናችሁ እሱን እንኳን አይደለም ዋሽልኝ ብየዋለሁ እንኳን ብትለኝ ያንን ጸጉር የመጣው ጸጉር የልጅቷ ከሆነ ያንተ ናት ማለት ነው እሷ።
አይደለም፣ እዛ ዲኤንኤው ተጭበርብሯል። ግን
የት ነው የሚጭበረበረው ዲኤንኤው?
ዲኤንኤው ተጭበርብሯል። እዛ ሆስፒታል ይሁን ምን እንደሆነ አላውቅም የተጭበረበረው ወይም ውጤቱ እንደዛ ብላችሁ ጻፉ ብላም ሊሆን ይችላል እሷ።
የት? ጤነኛ ነህ? ያንተ ልጅ ያልሆነውን ከየት ነው
ግን እውነታው ዲኤንኤው ሳይሆን እዚህ ጋር እንትና የተናገረው ውሸት ነው ነው።
ማን ነው ውሸት የሚለው?
ልዑል የተናገረው የባሮክን ጸጉር ነው ወስዳ ነው ያለው።
እሺ እሱ ውሸት ነው። ወረቀቱ ላይ ያለውን እውነት ነው የሚለውን ከየት መጣ? ያመሃል እንዴ?
እውነት ነው የሚለው ተጭበርብሯል እያልኩሽ
ማን ነው የሚያጭበረብረው?
ተጭበርብሯል እያልኩሽ ነው። እሱን እንግዲህ እሱን ነው ልንገርሽ የሚያልኩትና ሲጀመር ቀላል ነገር ነው እኮ።
ምን ነው ቀላል የሚሆነው? አንተ ልጅ
ከዚህ ጋር መቼም አዲስ ዓመትን አንቀበልም።
በዚህ ጉዳይ እንዴት
አልፈልግም። ከአንተ ጋር ሲጀመር ምንም ግንኙነት የለኝም።
የት ነው የምትሄጂው? ነይ።
እግዚአብሔርን አንድ ጫፍ እንዳትነካኝ ማለት ሲጀመር አንተ አውቀህ ነው የሆነ ነገር እያደረግክ ያለው።
ነይ። ቆይ። ምኑን ነው እያወቅሁ?
እንዳትነካኝ።
ቆይ።
እንዳትነካኝ፣ እንዳትነካኝ። ምክንያቱም አንተ እዚህ ጋር አሁን ያወራኸው ሌላ፣ እንደገና ደግሞ መልሰህ
ይሄ እኮ የሚያጣላ ነገር እኮ አይደለም።
ማጣላው በቃ ቢያንስ ያኛው ዲኤንኤው ጋር ይሄኛው ባሮክ እንኳን ባሮክ እንኳን ባይሆን
ቆይ አንዴ ተመለሽ። ቆይ። እሺ፣ ሌላ የምነግርሽ ነገር ካለስ ነይ። ቆይ ሂጂ እዛ ጋር ነይ።
ወይ እናንተ አለማችሁ ምንድን ነው? በእግዚአብሔር እኔን እንደዚህ የምታደርጉኝ ምን አድርጌሃለሁ? አንተ ቆይ ምንድን ነው የምታደርገው? ምንድን ነው ይሄ ደግሞ? ምን ሆነህ ነው? በእናትህ ምንድን ነው ይሄ? አውጣ፣ አልፈልግም።
ቀልዴን ነው።
አውጣ፣ ይበጠስብሃል።
ቀልዴን ነው።
አውጣ። እግዚአብሔር።
ያኛውን ቀልዴን ነው።
ምን ነው ቀልድ የሚሆነው?
ቀልዴን ነው።
ምኑ ነው ቀልድ የሚሆነው?
አሁን የነገርኩሽ አያምርም?
አያምርም። አውጣ።
አሁን የነገርኩሽ ቀልዴን ነው እያልኩሽ።
ነው ቀልድ የሚሆነው? አሁን እኮ የኔ አውቄ ነው አለኝ እኮ አልከኝ እኮ።
ቀልዴን ነው።
ምን ነው አንተ የምታደርገው?
ቀልዴን ነው። እየዋሸሁሽ ነው፣ እየቀለድኩሽ ነው። ይሄኛው በትክክል የባሮክ ፀጉር ነው የተመረመረው። ምን ሆነሽ ነው አንቺ?
ምንድን ነው እርግጠኛ እንዳልሆነ የምታደርገኝ? 10 ጊዜ አንድ ጊዜ እሱ የሆነ ነገር አድርጋለች።
አያምርም ወይ የሰጠሁሽ ስጦታ?
ስጦታ ለመስጠት በዚህ መንገድ ነው የምትሰጠው?
አዎ።
አላምንም። እግዚአብሔርን አውቀዋለሁ።
እንዴት ነው ሰሊም?
ነው አለ አውቃ የባሮክ ፀጉር መሆን አለመሆኑን አለ።
ጠጋ በይ ወደዚህ።
እኮ ማልና አምናለሁ፣ ስትምልልኝ አምናለሁ።
እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው። ያው እየቀለድኩ ነበር።
ለምን? እሺ?
ዝም ብዬ surprise ላድርግሽ ስለፈለኩ።
ሌላ ነገር ይኸው ገዛ ካል እንዴ?
እኮ መጀመሪያ ተናደሽ ከዛ ደስተኛ እንድትሆኝ ስለፈለኩ።
አውራታ አንደበቴ ፍርሃቴ ልቀቅ። አርፋጅ አርፋጅ ዕድለቢስ ጊዜ ፈጥኖ የቀደመ ከመጸጸት ማዘን በቀር ከዚህ ሌላ ምን